ሰላም ሰላም ኢትዮጵያ፣ እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። ዛሬ ያው ጠፍቻለሁ፣ ግን ብቅ ብያለሁ። ምንድን ነው እሱ፣ እኛ አረብ ቤት ኮንትራት የምንሰራ ልጆች ማለት ነው፣ ይሄ social media ላይ አመት በዓልን እንደ አመት በዓል ሲያከብሩ ምናምን እሱን እናይና ያንን ደግሞ እኛ እኔ ጠፍቼ ወይም ደግሞ እኔም እንደዚህ ባረገው ኖሮ ብለን እናስባለን። እሱ መጥፎ ሀሳብ ነው። ልቅስ ብታስቡት ጥሩ ነው ብዬ የማስበው፣ አገሬ እንደምንም ብዬ ሰርቼ አገሬ ስገባ ይሄንን አመት በዓል እንዴት ነው የማከብረው፣ እንደዚህ አከብራለሁ ብላችሁ ነው ማሰብ ያለባችሁ ማለት ነው እንጂ social media ስላያችሁ መጥፋት ጥሩ አይደለም። ለምን እኔ አንድ እህቴ እባክሽን ልጥፋ እያለች በቃ ወደ 5 ወር ሊሆናት ነው። እኔም አይሆንም እያልኳት ነው ለመጥፋት ስላሰበች እና በጣም ደግሞ የሚያጓጓት አመት በዓል ላይ ምናምን ምን ነው ያን አመት በዓል ባገኘሁት ምናምን ብላ ነው የምታስበው። እና ያ የምናየው አይደለም፣ የምናየውና ሜዳ መሬት ላይ ያለው ይለያያል። ገባችሁ? መሬት ላይ ሰዎች ወይ አዋጥተው ይሆናል ወይም ደግሞ ስራ ፈተው 3 ወር 4 ወር ስራ ፈተው ተበድረው ይሆናል ያችን አመት በዓልን አመት በዓል አስመስለው የሚውሉት ማለት ነው። ግን እኛ ደህና ከምንሰራበት ስራ ላይ መልካም ማዳሞች እያሉን ጥሩ ደሞዝ እየተከፈለን መጥፋትን እናስባለን። ለምን እኛንን የምንጎዳው? ይሄ በአመት አንድ የሚመጣ አመት በዓል አይተን ያንን በዛን ሰዓት አይምሯችንን ረብሸን ብንጠፋ የዘላለም ጸጸት ነው የሚሆንብን። ገባችሁ? ስለዚህ መጥፋት አያስፈልግም። አሁንም ምለው እኔ በእርግጥ ልጅቷን በደንብ መክሬያታለሁ፣ ከሰማች ማለት ነው፣ ተግባራዊ ካደረገች። ግን መጥፋት የምታስቡ ደግሞ ልኖሩ ትችላላችሁ፣ ልክ እንደሷ ማለት ነው። ስለዚህ ሀሳቤን ላጋራችሁ ብዬ ነው። አንደኛ ስራ የለም፣ ስራ የለም። ሁለተኛ ደግሞ ስራ ራሱ ኖሮ እንኳን ብትቀጠሩ ከነበራችሁበት ማዳም መጥፎ ማዳም ልታገኙ ትችላላችሁ። ስለዚህ አንድ ወር ብቻ ብትሰሩ ወይ 2 ወር ብትሰሩ ነው። ከዛ በኋላ ደግሞ እንደዛ እየሰራችሁ የምግብ አለ፣ ትራንስፖርት አለ፣ ቀለብ አለ፣ ቤት ኪራይ አለ፣ ያን ታስባላችሁ። ስለዚህ እኔ እንደኔ መጥፋትን እንደው ህይወታችሁ አደጋ ላይ ሆኖ እንደው በቃ ደሞዝ ካልሰጡ ህይወታችሁ አደጋ ላይ ከሆነ ካላሳፈሯችሁ እሰየው መቼስ ሲሆን፣ ግን ደሞዝ እየተከፈላችሁ መልካም ከሆኑ ባጠፉ ብዬ ነው የማስበው። ካጠፋ ይቅርታ። ግን እኔ አሁን ያማከረች ልጅ ደሞዝ ይከፈላታል፣ ጥሩ ነው ደሞዙ። ያው ሰዎቹ በሆነ ምክንያት ቪዛ ለእነሱም አላሰሩም፣ ለእሷም አላደሱላትም። በዛም የተነሳ ነው። እና ደግሞ በቃ ሁሌ ትጓጓለች አመት በዓል ሲመጣ ማለት ነው። እና እኔ ሁሉን ነገር እነግራታለሁ፣ እመክራታለሁ። ግን እስካሁን ቆይታለች። ግን በዛ አጋጣሚ ደግሞ ለምን ለመጥፋት ያሰቡ እህቶቼን ለምን አልነግራቸውም? እውነት የምናየውና መሬት ላይ ያለው ትክክል ነው። ይሄ day to day በ5 ብር፣ በ1 ብር በ5 ብር እየገዛን ልብስ ለብሰን አመት በዓልን ስላከበርን መስሏችሁ ነው? No፣ አይደለም። እንደዛ እንዳትታለሉ። እውነቴን ነው የምላችሁ። ከ2 ብር እስከ 5 ብር የሚሸጥ ጨርቅ አለ ከፈለጋችሁ ማለት ነው። እሱን ለብሼ ምናምን አመት በዓል ሳከብር እውነት ይመስላችኋል? No፣ እሱ ሳይሆን ማሰብ ያለባችሁ ነገ ሀገር ቤት ሄጄ እንዴት ነው አመት በዓልን ሀገሬ ላይ ከቤተሰብ ጋር ማከብረው ብላችሁ እንደዛ ብታስቡ ብዬ ነው የማስበው። ምክንያቱም አንደኛ ገንዘብ ትይዛላችሁ፣ ሁለተኛ ደግሞ በሰላም ነው ሀገራችሁ የምትገቡት፣ ሶስተኛ ደግሞ ወጪ አታወጡም። ስለዚህ እዚህ የምታወጡትን 5 ብር ብታወጡ ኢትዮጵያ ብሄድ ቢያንስ የሆነ ነገር ይገዛል ብዬ አስባለሁ። እና መጥፋት ጥሩ አይደለም። ሁለተኛ ደግሞ ይህን እንኳን እያሰባችሁ በጣም ልብስ ትገዙና ምናምን አይታችኋል። በጠፋችሁበት ሰዓት ምንድን ነው የሚደረገው? ይሄ ልብስ ማለት ነው ምንድን ነው የሚደረገው? ስለዚህ ልብስም አትግዙ፣ አታብዙ። ምክንያቱም ልትሄዱ ስትሉ አንድ ወር 2 ወር ሲቀራችሁ ገዝታችሁ ይዛችሁ ትሄዳላችሁ እንጂ ዝም ብላችሁ ልብስ ገዝታችሁ እራሳችሁን እንትን አትበሉ፣ አትጉዱ፣ ብር አታጥፉ ነው የምላችሁ። በቃ በዚህ አጋጣሚ ራሱ እና ለመጥፋት ያሰባችሁ ካላችሁ እንዳትጠፉ፣ በጣም ችግር ነው። የሸርጣ ፍተሻ ባለ ጊዜ ራሱ ሲወጣ ወይኔ አሁን ሸርጣ ያዘኝ፣ ወይኔ አሁን መጣብኝ፣ በጣም ነው የሚያሸማቅቀው።
Even እንኳን ማለት ነው ስራ ፈተን 5 ወር 6 ወር እንቀመጣለን። በዛን ሰዓት ጭራ እብደት ነው የሚሆነው፣ እብደት ገብቷችኋል። ጭራስም ታብዳላችሁ። ወይኔ እዛው ማዳም ቤት በሆነ ኖሮ ብላችሁ ነው የምታስቡት። ለምን አንደኛ ስራ ፈታችሁ፣ ስራ ስታገኙ ቤት ኪራይና ቀለብ ይጠብቃችኋል። ወይ 3 ወር 4 ወር ስራ ፈታችሁ ከሆነ የምትሰሯት ደግሞ ለዛ ነው። ገባችሁ? ስለዚህ እንደኔ እኔ እውነቴን ነው የምላችሁ፣ እንደዚህ አይነት ሀሳብ ያላችሁ ልጆች እባካችሁ ከአእምሯችሁ ብታወጡት ጥሩ ነው ብዬ ነው የማስበው። በተረፈ ከተመቻችሁ like፣ subscribe፣ share አድርጉ። እወዳችኋለሁ። መልካም የስራ ጊዜ ይሆንላችሁ።